ሰላም ጤና ይስጥልን የወገግታ አድማጮቻችን፣ እንደምን ቆያችሁልን? በያላችሁበት ሰላማችሁ ያብዛልን። የተከበራችሁ አድማጮቻችን ለዛሬ አርብ ነሐሴ 3 ቀን 2016 ዓ.ም ያሰናዳንላችሁ እንደሚከተለው ይዘን ቀርበናል። በቅድሚያ አበይት ርዕሶቹን፣ አስደናቂው የጎጃም ፋኖ ገድል በባህር ዳር ከተማና አካባቢው ዝርዝሩን ይዘናል። በከባድ መሳሪያ የታጀበው የምዕራብ ወሎ ፋኖች ሰሞንኛ የጀግንነት ተጋድሎ፣ እሱንም በዝርዝር እንመለከተዋለን። የፖለቲካ መሪ ንግግሩ ቁጥብ፣ የዛሬውን ስሜት ሳይሆን የነገውን አርቆ የሚያስብ፣ መጥፎ አጋጣሚዎችን ተረጋግቶ ወደ መልካም እድል የሚቀይር ነው በሚል አንድ ጽሑፍ እናስደምጣችኋለን። በመጨረሻም በፈረንጆቹ 2024 ከዶላር አንጻር ገንዘባቸው ደካማ የሆነ 10 የዓለም ሀገራት ይፋ ተደርገዋል። እሱንም እናስደምጣቸዋለን። ክቡራትና ክቡራን ቤተሰቦቻችን ወገግታ ሚዲያን subscribe በማድረግ አብሮነታችሁን እንድታሳዩን እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የጎጃም ገድል በባህር ዳር ከተማና አካባቢው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ባደረገው ልዩ ኦፕሬሽን በተለምዶ ገርደማ ገብርኤል ተብሎ በሚጠራው ኬላ ላይ የአድማ ብተና ኃይሎች ላይ እርምጃ የወሰደ ሲሆን አራቱ እስከ ወዲያኛው ሲሸኙ ቁጥራቸው ያልታወቁት ደግሞ ቁስለኛ ሆነዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በዛሬው ዕለት ከአዴትና ከባህር ዳር ላሰሳ የወጣውን ጠላት ቅንባባ አካባቢ በደፈጣ አይቀጡ ቅጣት መቅጣት ችሏል። በተጨማሪም በትላንትናው ዕለት የስድስተኛ ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድ ባደረገው የደፈጣ ውጊያ ከ15 በላይ ቁስለኛ እና ከ10 በላይ ሬሳ የአገዛዙ የወንበዴ ቡድን ማንሳቱንና በዚህም የተነሳ በፈንድቃ አካባቢ ሙሉ ኃይሉን በማሰማራት ምንም የፋኖ ኃይል በሌለበት በሞርታርና በዲሽቃ መድኃኔዓለም ገዳም ሲደበድብ ውሏል። ተወርዋሪዎቹ የንጉሥ ተክለ ሃይማኖት ብርጌድ ፋኖ አባላት ደግሞ ከደብረ ማርቆስ ተነስቶ ወደ ማቻካል ሊገባ የነበረን የወንበዴ ቡድን ፈንድቃ ተራራ ላይ ቀጡ ቅጣት ቀጥተውታል። በተያያዘ ዜና ሌሊቱን ባህር ዳር የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ አሳምነው ሻለቃና በላይ ሻለቃ ፋኖች እንዲሁም የታደሰ ሙሉነህ ብርጌድ ፋኖች ከተማይቱን አገለባብጠው ጥንቅቅ ያለ ኦፕሬሽን ሰርተው ወጥተዋል። ትላንት ነሐሴ 2 ቀን ላይም በተለያዩ አቅጣጫዎች ከባድ የፍንዳታ ድምፅ ሲሰሙ ውሏል። በባህር ዳር ሁለት ቦታዎች ቀበሌ 4 እና ባለ እግዚአብሔር ላይ የቦምብ ጥቃቶች ተፈጽመዋል። አባይ ማዶ አካባቢ ፉት ፉት የተደረጉ ያገዛዙ ኃይሎች እንዳሉ ታውቋል። የከተማው አስተዳደር ጸጥታ ጉዳዮች ምክር ቤት ሐምሌ 20 2016 ዓ.ም ሰዓት እላፊና ሌሎች ክልከላዎችን ማውጣቱ ይታወሳል። በዚህም የክልሉ ደህንነት አቅመቢስነቱን ፋኖቹ አሳይተውት አንገቱን ደፍቶ ውሏል። በከባድ መሳሪያ የታጀበው የምዕራብ ወሎ ፋኖች ሰሞንኛ ተጋድሎ። የደቡብ ወሎ ፋኖች ከደሴ በስተ ምዕራብ አቅጣጫ በቦረና ሳይንት አውራጃ በተለይም በመሃል ሳይንትና መካነ ሰላም ግንባር ከፍተኛ ትንቅንቅ ላይ ናቸው። ፋኖች በመሃል ሳይንት ወረዳ ቆተትና አህዮ ቀበሌዎች በተለይም መጥቅ አፋፍና ማክሰኝት አቅራቢያ እንዲሁም በመካነ ሰላም በኩል ደግሞ በተለምዶ ቢሊ ቀጠና ተብሎ በሚጠራው የዮሐንስ ይመር አበጋዝ ቀጠና ውስጥ ከጥምር ጦር ጋር በትናንትናው ዕለት ጭምር ከባድ ትንቅንቅ ላይ ነበሩ። ከ10 በላይ ተሽከርካሪ ወደዚህ ቀጠና ገብቶ ነበር። ወደ መሃል ሳይንት ወረዳ ደንሳ ከተማም በ20 ተሽከርካሪ የተጫነ ሰራዊት ገብቶ ትምህርት ቤት ውስጥ መሽጓል። የገባው ተመናምኖ ድጋሚ ማስገባታቸው ነው። አርበኛ ብነው ታደሰ ከመካነ ሰላም ብርጌድ፣ ፋኖ ይታገስ አራጋው ከአትሮኖስ ብርጌድ፣ ፋኖ ደሳለው ስጦት ከታቦር ተራራ ብርጌድ እና አርበኛ ተመስገን በቀለና ጓዶቹ ከወሎ እዝ ሆነው በቦረና ሳይንት አውራጃ ያለውን የሰሞኑን ውጊያ እየመሩት ይገኛሉ። በፈረንጆቹ 2024 ከዶላር አንጻር ገንዘባቸው ደካማ የሆነ 10 የዓለም ሀገራት ይፋ ተደርገዋል። የአንድ ሀገር ገንዘብ በሌላ ሀገር ገንዘብ ሲመነዘር ያለው ዋጋ ጥንካሬውንና ድክመቱን ያሳያል የተባለ ሲሆን FXSSI ድረገጽ ከዶላር አንጻር ገንዘባቸው ደካማ የሆነ 10 የዓለም ሀገራትን ይፋ አድርጓል። ከዓለም ከዶላር አንጻር ደካማ ገንዘብ ያላት ቀዳሚ ሀገር ሊባኖስ ነች የተባለ ሲሆን አንድ የአሜሪካ ዶላር 89467.84 የሀገሪቱ ገንዘብ የሊባኖስ ፓውንድ ይመነዘራል። የነሐሴ 2 የባንኮች የውጭ ምንዛሬ ዋጋን በተመለከተ የኢራን ከዶላር አንጻር ደካማ ገንዘብ ካላቸው ሀገራት ውስጥ ሁለተኛ ደረጃ ላይ የተቀመጠች ሲሆን አንድ የአሜሪካ ዶላር በ42,092 የአገሪቱ ገንዘብ ሪያል ይመነዘራል። የቪየትናም ገንዘብ ከዶላር አንጻር ደካማ ከሚባሉት ውስጥ ሶስተኛ ደረጃ ላይ የተቀመጠ ሲሆን አንድ የአሜሪካ ዶላር በ25,142 የቪየትናም ገንዘብ ዶንግ ይመነዘራል። የሴራሊዮን ገንዘብም ከዶላር አንጻር ደካማ ከሚባሉት ውስጥ አራተኛ ደረጃ ላይ የተቀመጠ ሲሆን አንድ የአሜሪካ ዶላር በ22,641 ሴራሊዮን ገንዘብ ወይም ሊዮን ይመነዘራል። አምስተኛ ደረጃ ላይ የተቀመጠው የላኦ ወይም ላኦቲን ኪፕ ገንዘብ ሲሆን አንድ የአሜሪካ ዶላር በ22,165 ላኦቲን ኪፕ እየተመነዘረ መሆኑ ነው የተነገረው። የኢንዶኔዥያ ሩፒያህ ደግሞ ስድስተኛ ደረጃ ላይ ተቀምጧል የተባለ ሲሆን አንድ የአሜሪካ ዶላር በ15,892 የኢንዶኔዥያ ሩፒያህ ይመነዘራል ነው የተባለው። ሰባተኛ ደረጃ ላይ የተቀመጠው የሶሪያ ፓውንድ ሲሆን በዚህም መሰረት አንድ የአሜሪካ ዶላር 13,001 የአገሪቱ ገንዘብ የሶሪያ ፓውንድ እንደሚመነዘርም ነው የተነገረው። የኡዝቤኪስታን ገንዘብ ስምንተኛ ደረጃን የያዘ ሲሆን በዚህም አንድ የአሜሪካ ዶላር በ12,601 የኡዝቤክ ስም ነው የሚመነዘረው ይላል መረጃው። የጊኒ ገንዘብም በዘጠነኛ ደረጃ የያዘ ሲሆን የአንድ የአሜሪካ ዶላር በ8610 የአገሪቱ ገንዘብ ጊኒ ፊንክ እንደሚመነዘርም ተመልክቷል። የፓራጓይ ገንዘብ 10ኛ ደረጃ ላይ የተቀመጠ ሲሆን አንድ የአሜሪካ ዶላር በ7557 የፓራጓይ ጓራኒ እንደሚመነዘር ነው መረጃዎች የሚያመለክቱት። ውድ የወገግታ ሚዲያ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎችን ይዘን እንቀርባለን። እስከዚያው በቸር ቆዩን።